ለሰላም አዲስ አቋም አይደለም ያለነው። ለሰላም እንቅፋት የሆኑ ነገሮች የሚወገዱበትን መንገድ እንዲፈጠር እንፈልጋለን የሚል ነው። እሳቸው መልእክት በዚህ ደረጃ እስከሆነ ድረስ ኢትዮጵያ ከ day one ጀምሮ ሰውየው እንደተሰየሙ አፍሪካዊ ችግር በአፍሪካ ይፈታል በሚለው principle የተቀበልነው ነው። Basically ሰውየው አሁን ያሉት fact finding mission ላይ ነው ያሉት። ስለዚህ ምን እንዳዩ፣ ምን ተገነዘቡ፣ ምን ለማድረግ እንደሚፈልጉ ወደፊት በሚዘረጉት መስመር ሁኔታውን አይተን ወደ እንትን እንሄዳለን ማለት ነው። ግን የሰላም ጉዳይ ኢትዮጵያ ሁልጊዜም አጀንዳዋ ነው። ነገር ግን አሁንም condition ኦቹ ቅድም እንዳልናቸው ለሰላም እንቅፋት የሆኑ ነገሮች እስከተወገዱ ድረስ ወደ ሰላም የማይኬድበት ምክንያት አይኖርም የሚል ነው።
አምባሳደር ዲና ሙፍቲ አጽንኦት ሰጥተው እንዳስረዱት አሁን አገሪቱ በምትገኝበት ሁኔታ የድርድር ስራና ሂደት ገና ነው ብለዋል። በእሳቸው አገላለጽ የድርድር ጉዳይ በኢትዮጵያ መንግስት በኩል ግልጽ ነው። ወደ ድርድር ለመግባት ለጦርነት ምክንያት የሆኑ ነገሮች መወገድ አለባቸው።
ይሄ ድርድር ከ civic society ው በትግራይ ውስጥ ካሉት አራት እንደዚህ የሚሆኑ ተፋላሚ ፖለቲካ ፓርቲዎች አሉ። ከእምነት ተቋማት፣ ከሌሎች stakeholders ጋር መደራደር ይቻላል የሚለው ነገር ቀደም ብለን እኮ ስናወራ ነበር። ግን short of እነዚህ terrorism ን ከሚያካሄዱ ውጪ ማለት ከነሱ ድርጊት ውጪ ማለት ነው። ነገር ግን ይሄንን በፓርላማ የተወሰነበት ነገር still ውሳኔ አለ። ይሄኛው አዲሱ ፓርላማ official የሻረው ነገር የለም። Behavior ኣቸው ግን personal ነው፣ ያ opinion ነው። አሁንም terrorism ውስጥ ነው ያሉት። ይሄ እነዚህ condition ኦች already መፋቅ አለባቸው የሚል ነው። ለጦርነት ምክንያት የሆኑ ነገሮች አንዱ terrorism ነው። እነዚህ atrocious የሆኑ ፖዚሽኖች ናቸው። በኢትዮጵያ ታሪካዊ ጠላቶች መጋለብ ነው። የኢትዮጵያን አንድነት የማፍረስ ነው። እንደ ኢትዮጵያን ለማፍረስ እኮ ገሃነም ድረስ እንሄዳለን ያለ ኃይል ነው አይደል? ስለዚህ condition ኦች የሚሆኑት ጊዜም የኢትዮጵያ አንድነት ሉዓላዊነት ከምንም በላይ ነው ያልኩት እሱ ነው። ታሰው
በኢትዮጵያ ሰላምን ለማስፈን እየተደረገ ነው በሚባለው ጥረት የአፍሪካ ሕብረትን እንቅስቃሴ የሚመሩት ኦሊሴጉን ኦባሳንጆ ሰሞኑን በሰጡት አጭር አስተያየት የተፋላሚ ወገኖች መሰረታዊ ልዩነት ፖለቲካ ነው ማለታቸው አይዘነጋም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። የ2013 14 ዓመተ ምህረት የ12ኛ ክፍል ብሔራዊ ፈተና በሰላም መጠናቀቁን መንግስት አስታወቀ። ፈተናው ለተማሪዎች ከመሰጠቱ በፊት ተሰርቆ ስለመውጣቱ በማህበራዊ ሚዲያዎች የተለቀቁ መረጃዎች የሚያሳዩ ሲሆን መንግስትም የተለያዩ አካላት መረጃዎች እንዳደረሱት የትምህርት ምዘናና ፈተናዎች አገልግሎት ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ገልጸዋል። ፈተናው የተጠናቀቀው የ2013 ዓመተ ምህረት ነው። ጉዳዩን በማጣራት እርምጃ እንደሚወሰድም አቶ ተፈራ ገልጸዋል። አሁን ላይ ፈተናውን የተፈተኑ ተማሪዎች የውጤት ምዘናና የዩኒቨርሲቲ ምደባ፣ በጸጥታ ምክንያት ያልተፈተኑ ቀሪ ተማሪዎች ከተፈተኑ በኋላ በጋራ እንደሚገለጽም ምክትል ዳይሬክተሩ አመልክተዋል። ኬኔዲ አባተ ዝርዝር አለው።
ካለፈው ሰኞ ዕለት ጀምሮ ሲሰጥ የነበረው የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ዛሬ ህዳር 2 ተጠናቋል። ለፈተናው ይቀመጣሉ ተብለው ከተጠበቁ ተማሪዎች ውስጥ ከ96% በላይ የሚሆኑት ፈተናውን መውሰዳቸውን የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። የአገልግሎቱ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻር ፈተናው በሰላምና በስኬት ተጠናቋል ሲሉ ዛሬ በሰጡት መግለጫ አስታውቀዋል።
የ2013 የ12ኛ ክፍል ብሔራዊ ፈተና ዛሬው ዕለት ፈተና በሚሰጥባቸው አካባቢዎች በሰላም ተጠናቋል፣ በስኬት ተጠናቋል። እንግዲህ ይሄንን ስንል ወደ 545,381 ተማሪዎች ፈተና ወስዷል ማለት ነው። ይሄ እንግዲህ almost ፈተና ይወስዳሉ ብለን ካሰብነው 96.5% ተማሪዎቻችን ፈተና ወስደዋል። እንግዲህ ወቅቱ ያው ሁላችንም የምናውቀው ነው። ሀገራችን በውስጥም በውጭም በጣም እየተፈተነች ባለበት ይሄን ተማሪ ወደ 545 ሺህ ተማሪ ፈተና በወቅቱ መስጠት፣ ወረቀት አጓጉዞ በወቅቱ መስጠት፣ ሰው ኃይል፣ ትልቅ ሰው ኃይል አንቀሳቅሶ ፈተና መስጠት በጣም ትልቅ ስራ ነው። ትልቅ ስኬት ነው ተደርጎ ነው መወሰድ ያለበት። ሀገራችን ወይ ደግሞ እንደ ሀገር እንደ መንግስት ሕልውና ማስከበር ብቻም ሳይሆን በልማት ላይም ትልቅ ስራ መስራት እንደሚቻል የተረጋገጠበት አንዱ ማሳያ ይሄ ነው።
ይሁን እንጂ ተማሪዎች ከመፈተናቸው በፊት ፈተናዎች ተሰርቀው ስለመውጣታቸውና በተለያየ መንገድ ስለመሰራጨታቸው የሚጠቁሙ የተለያዩ መረጃዎች መውጣታቸው ይታወቃል። ይህን በተመለከተም በመግለጫቸው ያነሱት አቶ ተፈራ ስለ ፈተናው መሰረቅ መንግስትም የደረሱት መረጃዎች መኖራቸውን ገልጸው ጉዳዩን በተለያየ መልኩ በማጣራት እርምጃ እንደሚወሰድ አብራርተዋል።
እንግዲህ ፈተናው አስቀድሞ ወጥቷል፣ ተሰርቋል ምናምን የሚሉ ነገሮች እኛም እንሰማለን። እንደማንኛውም ከህብረተሰቡም መረጃ እናገኛለን። ያው እኛም የክትትሉም አካል ስለሆን ማለት ነው። እንዳላችሁትም ደግሞ አንዳንዶቹ በ social media ም ተለቋል የሚልም እኛም ግብረ መልስ አለን። እነዚህ የሚፈቱበት ግልጽ ስርዓት አላቸው። ግልጽ ስርዓት ምንም ብዥታ የሌለው ማለት ነው። አንደኛው ዝርዝር ሪፖርቶች ይመጣሉ። አሁን ከክልል ይመጣል፣ ከፈተና ጣቢያ ይመጣል። ከፈታኞቹ በተለይ ፈታኞች ክፍል ውስጥ ፈተናውን manage ያደረጉ አሉ። ስለወጣ ብቻ ሙሉ ሙሉ ተባዊ ደግሞ ተማሪ ጋር ደርሷል ማለት አይቻልም። ብዙ ትንተናዎች አሉ። እሱ አንድ component ነው። ሁለተኛ ውጤት ይተነትናል፣ ይታረማል። ውጤት በደንብ ይታያል፣ technical የሆነው ማለት ነው። ስለዚህ እነዚህ ታይቶ በተማሪዎቹ ላይ በፈተናው ላይ የፈጠረው ተጽዕኖ ካለ በትምህርት ቤት ደረጃ፣ በተማሪ ደረጃ፣ በ subject ደረጃ እንትን ይደረጋል ማለት ነው። ይቀጣል፣ እርምጃ ይወሰዳል። በምንም አይነት በማጭበርበር ወይ ደግሞ ባልሆነ መንገድ የተገኘን ነገር ኤጀንሲው tolerate አያደርግም። ይሄን ተማሪዎቻችንም ወላጆችም ሁሉም ተረጋግቶ እንዲጠብቁ እንፈልጋለን።
ከወቅታዊው የጸጥታና መሰል ጉዳዮች ጋር በተያያዘ ፈተናው ባልተሰጠባቸው አካባቢዎች ከክልሎች ጋር በመነጋገር ፈተናውን ለመስጠት ዝግጅት በመደረግ ላይ መሆኑንም የጠቆሙት የትምህርት ምዘናና ፈተናዎች አገልግሎት ምክትል ዳይሬክተሩ አቶ ተፈራ ፈይሳ በአሁኑ ዙር የተፈተኑ ተማሪዎች የውጤት ምዘና ወደፊት ከሚፈተኑት ጋር በጋራ ይፋ እንደሚሆን ነው የተናገሩት።
ያልተፈተኑ አካባቢዎች አሉ። በአማራ ክልልም በኦሮሚያም አንዳንድ ቦታዎች ላይ ያልተፈተኑ አካባቢዎች አሉ። ስለዚህ እነዚህን ምንድን ነው መቼ ነው የምናደርገው፣ እንዴት ይሆናሉ የሚለውን ነገር ከክልሎቹ ጋር በደንብ ተናበን የልጆቹን ስነ ልቦና ግንባታ ለመፈተን ዝግጁ ናቸው ብለን በምናስብባቸው ጊዜ እንሰጣለን። የእነሱም ውጤት ከዚህ አሁን ከተፈተኑት ጋር አብሮ ነው፣ በአንድ ላይ ነው። የእነዚህም ታርሞ የእነሱም ታርሞ አንድ ላይ ዩኒቨርሲቲ የሚገቡበት ሁኔታ ይፈጠራል እንጂ እነዚህ ቀድሞ ስለተፈተኑ ቀድሞ advantage የሚያገኙበት ምንም ምክንያት እንትን የለም። ስለዚህ በተቻለ መጠን ክልሎቹ ማስፈተን በሚችሉበት ሁኔታ ሲረጋገጥ እናስፈትናለን። በዚህ ደረጃ ያው በጥንቃቄ ከክልሎቹ ጋር በቅርበት እየሰራ መሆናችንን ነው ማንሳት የሚፈልገው ማለት ነው።
ፈተናው መሰጠት ከጀመረበት ጊዜ አንስቶ በኢትዮጵያ አብዛኛው የማህበራዊ ሚዲያዎች ላለፉት 4 ቀናት ተዘግተው የቆዩ ቢሆንም ተጠቃሚዎች የተለያዩ አማራጮችን በመጠቀም የሚዲያዎችን አገልግሎት እያገኙ ቆይተዋል። ይህም ተሰርቀዋል የተባሉት ፈተናዎች በቀላሉ እንዲሰራጩ የሚያስችል ነው። ይሁንና የማህበራዊ ሚዲያዎቹ መዘጋት ከፈተናው ጋር ይያያዝ እንደሆነ ለተነሳላቸው ጥያቄ አቶ ተፈራ ምላሽ አልሰጡም። ስለዚህ ጉዳይ እስካሁን ከሌላ የመንግስት አካልም የተሰጠ ይፋዊ መግለጫ የለም። በኢትዮጵያ የ12ኛ ክፍል ብሔራዊ ፈተና ተሰርቆ ወጥቷል ሲባል የአሁኑ ለመጀመሪያ ጊዜ አይደለም። ከዚህ ቀደምም የፈተናዎች መሰረቅ በመንግስትም ይሁን መንግስታዊ ባልሆኑ አካላት በተደጋጋሚ መገለጹ የሚታወስ ሲሆን ከ4 ዓመታት በፊት ፈተናው ተሰርቆ መውጣቱ በመንግስት መረጋገጡና በድጋሚ ታትሞ ለተማሪዎች እንዲሰጥ መደረጉ ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ዘጋቢዎቻችንን እናመሰግናለን። አድማጮች፣ አሁን ደግሞ ተከታዩ ዘገባችን ዩናይትድ ስቴትስና ቻይና ያቆየናል። ዩናይትድ ስቴትስና ቻይና በሚቀጥለው 10 ዓመት ውስጥ የዓለም ሙቀት መጠንን ከ2 ዲግሪ ሴልሺየስ በታች ለማድረግ የሚያስችላቸውን የረጅም ጊዜ የስትራቴጂ እቅድ ለማውጣት ትላንት ረቡዕ በጋራ ያወጡት መግለጫ የኮፕ 26 የአየር ንብረት ለውጥ ጉባኤ ታዳሚዎችን አስደንቋል። የስምምነቱ ዜና የመጣው የዓለም አየር ሙቀትን ለመቀነስ የሚቻልበትን ስምምነት ለማምጣት የሚደረገው ጥረት የመጨረሻው ሰዓት ላይ በደረሰበት ጊዜ ነው። የሄንሪ ሬጅዌል ዘገባ ነው። አሉላ ከበደ ያቀርበዋል። ይቅርታ፣ ደረጀ ደስታ ያቀርበዋል።
ቻይናና ዩናይትድ ስቴትስ የአየር ንብረትን በመበከል የሚታወቁ ሁለቱ ትላልቅ አገሮች ናቸው። ሁለቱ አገሮች የሚወስዱት ውሳኔ የወደፊቱን የአየር ንብረት ለውጥ ለመወሰን ይረዳል። ስለሆነም ሁለቱ አገሮች በጋራ ያወጡት መግለጫ የኮፕ 26 የአየር ንብረት ለውጥ ጉባኤ ታዳሚዎችን ድጋፍ አግኝቷል።
የዩናይትድ ስቴትስ የአየር ንብረት ልዩ ልዑክ ጆን ኬሪ እንዲህ ይላሉ።
The United States and China have no shortage of differences, but on climate, cooperation is the
ዩናይትድ ስቴትስና ቻይና የሚለያዩባቸው ነገሮች አላጡም። የአየር ንብረት ለውጥን በሚመለከት ግን ስራው እንዲሰራ ከተፈለገ ያላቸው ብቸኛ መንገድ በትብብር መስራት ብቻ ነው። እውነቱን እንነጋገር ከተባለ ይህ አስተዋይነት አይደለም። ይሄ ሳይንስ ነው። እንድንጓዝበት የሚያስፈልገውን መንገድ የሚነግረን ሂሳብና ፊዚክስ ነው።
የቻይና የአየር ንብረት ዋነኛ ተደራዳሪ ዚ ዜንኋም እንዲህ ብለዋል።
In the area of climate change, there is more agreement between China and the U.S. than divergence.
የአየር ንብረት ለውጥን በሚመለከት በዩናይትድ ስቴትስና በቻይና መካከል ከሚለያዩ ነገሮች ይልቅ ሊደረጉ የሚገቡ በርካታ ስምምነቶች አሉ። ለጋራ ትብብራችን ከፍተኛ አስተዋጽኦ እንዲያደርጉም መጠቀም ይቻላል።
በሁለቱ አገሮች መካከል የስምምነት ቃል ከተገባባቸው ውስጥ የሜቴን ጋዝ ልቀትን፣ ህገወጥ የደን ጭፍጨፋን፣ የታዳሽ ኃይል ውጤቶችን ማጠናከርን፣ ለድሃ ሀገሮች የሚሰጠውን የፋይናንስ እርዳታ ማፋጠን ይገኙበታል። ይሁን እንጂ የስምምነቱ መግለጫ የተለየ ቀንና ግብን ለይቶ አላስቀመጠም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ከስምምነቱ በኋላ ባስተላለፉት የትዊት መልእክት የአየር ንብረት ለውጡን ቀውስ ለማስወገድ ዓለም አቀፍ ትብብርና አጋርነት ያስፈልጋል። ይህ ወደ ትክክለኛው አቅጣጫ ለማምራት አስፈላጊ እርምጃ ነው ብለዋል። በአየር ንብረት ዙሪያ የጉባኤው ተሳታፊዎች አገሮች የዓለም የሙቀት መጠንን ከ1.5 ዲግሪ ሴልሺየስ እንዳይበልጥ ለማድረግ የሚደርሱበትን የመጨረሻ ስምምነት ውሳኔ እስከ አርብ ድረስ አትመው ለማውጣት ዝግጅት ላይ በሚገኙበት በዚህ ወቅት በዩናይትድ ስቴትስና ቻይና የተደረሰበት ስምምነት ሂደቱን እንዲቀላጠፍ እንደሚያደርገው ተነግሯል። ዓለም አቀፉ የአየር ንብረት ጉባኤ አዘጋጅ መሪ የሆኑት የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን የጉባኤው ተሳታፊዎች ይህን አጋጣሚ እንዲጠቀሙበት አሳስበዋል።
ዛሬ ነገሮች እጅግ አስቸጋሪ ሆነው እያገኘናቸው ነው። ይሁን እንጂ ግን አይቻሉም ማለት አይደለም። የዓለም የሙቀት መጠንን ከ1.5 ዲግሪ ሴልሺየስ በታች ማድረግ አንችልም ማለት አይደለም።
በጉባኤው ተሳታፊዎች ዘንድ የአየር ንብረት ቀውሱን ለመቋቋም የበኩላቸውን ጥረት እንዲያደርጉና ኢኮኖሚያቸውን ከካርቦን ልቀት ውጪ እንዲገነቡ ማድረግ የሚቻልበትን መንገድ አነጋጋሪ ሆኗል። እንደ አውሮፓ አቆጣጠር በ2019 በተገባው ቃል መሰረት የበለጸጉ አገሮች ለታዳጊ አገሮች ምን ያህል ገንዘብ መስጠት ይገባቸዋል በሚለው ጉዳይ ላይ ተሳታፊዎቹ እየተደራደሩ ነው። የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን እንዲህ ብለዋል።
ተስፋ ሰጪውን የፓሪስን ስምምነት በመፈረማቸው በግልጽ የተበረታቱ ሀገሮች ላለፉት 6 ዓመታት ቆይተው አሁን ለዚህ ችግር ላሉበት ሁኔታ ተጋልጠው ሲገኙ በጣም ያሳዝናል። ሌሎች የተጋለጡ አገሮችና መጪው ትውልድ ዛሬ ከዚህ ከግላስኮ ጉባኤ ከወዲሁ እንዲከፈላቸው እየጠየቁ ነው።
ትናንት ረቡዕ ታትሞ የወጣው የመጀመሪያው ረቂቅ አገሮች የሚያደርሱትን ልቀት እንደ አውሮፓ አቆጣጠር በ2022 መጨረሻ ላይ የሚቀንሱበትን መንገድ መከለስና ማጠናከር እንዳለባቸው ያሳስባል። የበለጸጉ አገሮች ለድሆቹ አገሮች በየዓመቱ ለመለገስ ቃል ከገቡት 1 ቢሊዮን ዶላር በላይ እንዲሄዱም ያሳስባል። መንግስታት የከሰልና የተፈጥሮ የጋዝ ምርቶቻቸውን እንዲቀንሱም ያዛል። ይሁን እንጂ ለአፈጻጸሙ የተወሰኑ ቀነገደቦች አላመለከተም። ጄኒፈር ሞርገን የግሪንፒስ ኢንተርናሽናል ስራ አስፈጻሚ ናቸው። እንዲህ ይላሉ።
Countries need to commit to actually come back to increase and strengthen their targets and their actions.
ሀገራቶች እንዲያውም ተመልሰው መጥተው ያስቀመጧቸውን ግቦችና እርምጃዎቻቸውን ማጠናከር ይኖርባቸዋል። ያ አንድ ነገር ነው። የስምምነቱ ሰነድ የከሰልና የተፈጥሮ ጋዞችን የሚያመነጩ ሁሉ እንደሚቋረጡ ይገልጻል። እርግጥ ነው በምን ቀንና መቼ ሊወገዱ እንደሚገባ መቀመጥ ይኖርበታል። ይሁን እንጂ በሰነዱ መቀመጣቸው በራሱ አንድ ነገር ነው።
ቻይናና ዩናይትድ ስቴትስ በጋራ ያወጡት መግለጫ ለጉባኤው ተጨማሪ ግብዓት ሆኗል። ቀሪዎቹ ሰዓታት ዓለም አቀፉ ማህበረሰብ እጅግ አደገኛ የሆነውን የዓለም ሙቀት መጠንን ለመቀነስ መስማማቱን የሚያሳይበት ይሆናሉ።
የዓለም ዜናና የትንታኔ መጽሔት የሚስተናገዱበት ክፍለ ጊዜ ተጠናቀቀ። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ሐሙስ ህዳር 1 2013 14 ዓ.ም. ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንደዚሁም በ @VOAAmharic የፌስቡክ ገጻችን መከታተል ትችላላችሁ። #VOAAmharic ደግሞ የትዊተር ገጻችን ነው። ተከተሉን። በተጨማሪም በስልክ ቁጥራችንን እናስታውሳችሁ፣ 2022059942 የውስጥ መስመር 14 ብላችሁ ከደወላችሁና በድምጽ በተቀመጠው መመሪያ መሰረት መልእክት ካኖራችሁልን ይደርሰናል። ያስተናገድኳችሁ ያለሁት ጽዮን ግርማ ነኝ። ብርሃን ኃይሉ ስርጭቱን እያቀናበረችልን ትገኛለች። አሁን ወደ ሁለተኛው አጋማሽ ቅንብራችን ደርሰናል። ወደ መጀመሪያው ዘገባ እንለፍ። የኦሮሚያ ቱሪዝም ቢሮ በዛሬው ዕለት ለጋዜጠኞች መግለጫ ሰጥቷል። በመግለጫውም የኮቪድ-19ና የሰሜኑ ጦርነት የቱሪዝም ኢንዱስትሪውን እንደጎዳው፣ ይህንንም ደግሞ ለማስተካከል አዲስ እቅድ መቀየሱን አስታውቋል። መግለጫውን የተከታተለችው ዘጋቢያችን ፀሐይ ዳምጠው ናት፣ እንደሚከተለው ታቀርበዋለች።
የኦሮሚያ ቱሪዝም ኮሚሽን ዛሬ ለጋዜጠኞች ባደረገው ገለጻ በክልሉ የቱሪስት መዳረሻ የሆኑትን አካባቢዎች በመለየት ለማልማት የሚያስፈልጉ ቅድመ ሁኔታዎችን እያከናወነ መሆኑን ነው ያስታወቀው። የኮሚሽኑ ምክትል ኮሚሽነር አብይ ተሰማ እንደገለጹት በኦሮሚያ ክልል ያሉት የቱሪስት መዳረሻዎች በተገቢ ሁኔታ አልለሙም ሲሉ ገልጸዋል።
ሁለተኛ ቱሪዝም product ኦቻችንም በጣም ጠባብ ናቸው። እነዚህን ችግሮች ለመፍታት በነገራችን ላይ በድርጅቱ እድገት መሰረት almost እኛ አሁን ያለነው በጅማሮ phase ነው ማለት ይቻላል እና አሁን እየሰራን ያለነው ይህን ችግር የምንፈታበት የህግ አግባብ ምንድን ነው የሚባለውን የ regulatory framework ኦችን የማሻሻል ስራ ላይ ነው አሁን እየተሰራ ያለ ነው። ሁላችሁም እንደምታውቁት ከዚህ በፊት ቱሪዝም በብዙ ደረጃዎች ነበረ destination ኦቻችን manage የሚደረጉት እና እነዚህ ነገሮችን በክልል ደረጃ ለመቅረፍ ጨፌ ኦሮሚያ ቅርብ ጊዜ ባደረገው የአስፈጻሚ አካላትን ተግባር በመወሰን የተደረጉ አንዳንድ ማሻሻያዎች አሉ። በተጨባጭ በእኛ ኮሚሽን initiative ከተሰሩ ስራዎች ውስጥ አንዱ ምንድነው ካል የመዳረሻ ልማት አካባቢ private sector ኡ ገብቶ እንዲያለማ ከ private sector ኡ ጋር ያለውን አማራጮችን የማስገንዘብና እነሱ እዛ ላይ invest እንዲያደርጉ አዋጭነቱን የማቅረብ እነሱን incentivize የማድረግ ጉዳይ ነው።
ይህ ኮሚሽን ከተቋቋመ 15 ወራት ያስቆጠረ ሲሆን አሁን የቱሪስት መዳረሻዎችን ለመለየት ጥናቶች እያካሄደ እንደሆነ ተገልጸዋል። በአሁኑ ጊዜ ሶስት የቱሪስት መዳረሻዎችን ለይቶ ለማልማት እየሰራ ነው ሲሉ ኃላፊው አክለዋል።
በአንድ በኩል በፌዴራል የመንግስት በኩል የተደረገ በክልላችን ሶስት መዳረሻዎች የታክስ እፎይታ አላቸው። የባሌ Mountains National Park፣ የአብጃታ ሻላና ወንጪ እነዚህ የታክስ exemption ስላላቸው ለ5 ዓመት የሚቆይ በዛ መልክ incentive ኦችን እያቀረቡ የማበረታታት ጉዳይ ነው። በሁለተኛ ደግሞ ያም በሆነ የአጭር ጊዜ ነው እንጂ የረጅም ጊዜ solution ስለማይሆን በረጅም ጊዜ ደግሞ ምንድነው የሚያስፈልገው? ቅድም እንዳነሳሁት ከፍተኛ በጀት የሚጠይቅ ነገር ስለሆነ በኦሮሚያ ክልል ደረጃ የ public private ን partnership ን coordinate የሚያደርግ office ተቋቁሞ ነበረ። ግን የ public private partnership በምን የህግ ማዕቀፍ ነው ስራ ላይ የሚውለው የሚባል አልተሰራም ነበር እና ለዛ መነሻ የሚሆን የህግ ማዕቀፎች ተሰርተው ለክልሉ ምክር ቤት ቀርቦ እየተገመገመ ነው። አሁን እሱ በአጭር ጊዜ ያልቃል። በሁለተኛ ደረጃ ደግሞ ምንድነው budget intensive ስለሆነ አሁንም ስለሚጠይቅ tourism fund የምናሰባስብበትን ከቱሪዝም መዳረሻዎች አካባቢ ወይም ቱሪዝም ኢንዱስትሪ ላይ ከሚሳተፉ አካላት የሚሰበሰብ ጎረቤታችንን የኬንያን experience ብንወስድ 2% ከ service ላይ levy የሚደረግ አለ። እንደዛ እንደዛ እያሰባሰብን ነው የምንሰራው። በዛ መልክ በኮሚሽናችን የተሰራ አለ። ያ ነገር የህግ ማዕቀፉ እየወጣ ነው። ያ ከወጣ የ private sector ኡን እዛ ላይ እናሳትፋለን። ሁለተኛ ምንድነው potentially መልማት የሚችሉት ቦታዎች የት ናቸው ተብሎ በክልላችን ደረጃ ተለይተው የ destination development design ኦችን እያሰራ ነው።
በ2013 ዓ.ም. ከ2 ሚሊዮን በላይ የሚሆኑ የሀገር ውስጥ ጎብኚዎች በክልሉ ያሉትን የቱሪስት መዳረሻዎችን የጎበኙ ሲሆን በሀገሪቱ የተከሰተው የኮቪድ-19 ወረርሽኝና የሰላም አለመረጋጋት ዘርፉን ጎድቶታል ሲሉ አክለዋል አቶ አብይ።
ቱሪዝም ኢንዱስትሪ እንደምናውቀው very sensitive industry ስለሆነ የሰላምና ደህንነቱ የተጠበቀ ኢንዱስትሪ መሆን አለበት። ያን ነገር ስናይ የሰላም ሁኔታ necessarily የቱሪዝም ኢንዱስትሪ ሳይሆን እንደ ሀገርም ደረጃ ካየነው የተለያዩ ችግሮች በሰሜን በኩል ካሉ ወረራዎች ጋር የተያያዘ አንዳንድ instability ዎች አሉ። International ቱሪስቶችም ደግሞ ብንወስድ በሚዲያ campaign ኦችም ካለ ትንሽዬ warning ከተሰጣቸው ትንሽ international community ው የመበርገግ አይነት አዝማሚያ ያለ እና እውነት ለመናገር ከአምና የ international tourist flow ን ካየን በሀገርም ደረጃ not necessarily የኦሮሚያ ብቻ ሳይሆን በሀገርም ደረጃ ካየን trend ኡ ትንሽ የመቀነስ አይነት እንትን ከኮቪድ ጋር ከ travel restriction ጋር ተያይዞ በዛ ላይ ደግሞ ጦርነቱ ወይንም የሰላም እጦቱ ስመጣ ደግሞ እዛ ላይ ተደምሮ ራሱን ችግር ይሆናል። ግን ምንድነው sustainable strategy የሚሆነው እንደ መንግስት ደረጃ በአጭር ጊዜ ውስጥ ሰላሙን peace እንደሆነ የማስጠበቁ ስራ እየተሰራ ነው ብለን ነው የምናስበው፣ እየተሰራም እንደሆነ እናምናለን። ግን በእኛ በኩል ግን sustainable የቱሪዝም market የሚሆነው የ international ቱሪስቱ ሳይሆን የ domestic ቱሪስቱ ነው። የ domestic ቱሪስቱን ደግሞ ለማነቃነቅ ብዙ እየተሰሩ ያሉ ስራዎች አሉና በአጭር ጊዜ ውስጥ ብዙ ለውጦች አሉ። በነገራችን ላይ የ Visit Oromia movement የሚለውን ከጀመርን በኋላ በ campaign ኣችን ራሱ ብናይ ብዙ hikers፣ ብዙ trekking group ኦች እንዳው ቆጥሮ data manage የምናደርግበት ችግር ስላለ ነው እንጂ የ domestic ቱሪስቱ ችግር በጎላ መልኩ አይታይም። International ቱሪስቱ ነው እንጂ። በሆነም ግን ኢንዱስትሪው sensitive ስለሆነ communicate ስናደርጋቸው የእነሱን safety እና security በጠበቀ መልኩ መሆን ስላለበት ከ international ቱሪስት አኳያ ኮቪድ ላይ ተጨምሮ የሰላምና ደህንነቱ ጉዳይ ከፍተኛ ጫና በኢንዱስትሪው ላይ አለ። I hope በአጭር ጊዜ ውስጥም የሰላም ሁኔታ ይረጋገጥና ኢንዱስትሪው ያገግማል የሚል ተስፋ አለን።
የቱሪዝም ኢንዱስትሪ ዘርፍን ለማነቃቃት የሀገሪቱ ሰላም መረጋጋት ቅድሚያ ሊሰጠው ይገባል ብለዋል ምክትል ኮሚሽነሩም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ።